ላልተረዱት ዘረኛ፣ ላወቁትና ለሚከተሉት ግን ኩሩ ኢትዮጵያዊ ተአምረኛ የሆነ 16 ዓመት በኋላ የጠፋችበትን እህቱን ቢያገኝ ዋንጫ እንደበላ የአርሰናል ደጋፊ ቦርቆ 4 ኪሎ እንደገባ ፖለቲከኛ የጨፈረው፣ ከሳቁ ጀርባ የበዙ ሀዘኖች፣ ከስኬቱም በፊት ጥቂት የማይባሉ ውድቀቶችን ያሳለፈውና በቅርቡ 1 ሚሊዮን follower የገባው ተወዳጅ TikToker ወንድማገኝ ተስፋዬ ወይም ራቼ። አይ ራቼ፣ በልጅነትህ ብዙ ተፈተንክ፣ ህይወት ውጣ ውረድ ስንቱን አሳለፍክ ተብሎ ቢጠየቅ፣ አዎ ለአባቴ ስለት ልጅ ነበርኩና ሞላቆ ከማንም በላይ አንደላቆ ቢያሳድገኝ በ5 ዓመቴ ግን ሞት አባቴን ነጠቀኝ። በቃ ገነት ከነበረው ኑሯችን ወጥቶ ሲኦል ወደሚያስንቀው ህይወታችን ገባ። እሷ የግረማችሁ ከ6 ዓመት በኋላ ደግሞ አባቴን ሀዘን ሳላስታግስ በ11 ዓመቴ እናቴም ሞተ። በቃ አረፈች። እዛች ትንሽ ይህ ቀበሌ ቤት ውስጥም ከታናሽ ወንድሜ 16 ዓመት በኋላ አሁን ካገኘኋት ታናሽ እህቴ ሀዊ ጋር ቀረ። ነገር ግን አሁንም በእንቅርት ላይ ጆሮ ደግፍ እንዳይኔ ብሌን የመሳሳላትን ነግሩኝና ሳያሳውቁ አስፈቅዱኝና ሳያማክሩ ጉዲፈቻ ወደ ፈረንሳይ ወሰዱ። በልጅ አይምሮ የራሴን አጥፍቼ ወደ እናትና አባቴ መሄድ ብመኝ ብቸኝነቱ ከብዶኝ በረሃ መንገላታቱ ቢመረኝ ኖር ግዴታ እንጂ ውዴታ አይደለም። ራሴን ለማኖር ስል ገና በ12 ዓመቴ ነበር ከሽንኩርት ቸርቻሪነት እስከ ህንድ ፊልም ተርጓሚነት፣ ከሳሙና ሻጭነት እስከ ጸሐፊነት መስራት የጀመርኩት የሚለን ራቼ ዛሬ ላይ ግን አያልፍም ያለው ሁሉ አልፎ እነዛ ክፉ ቀናቶችም ተረስተው እህቱንም ከ16 ዓመት በኋላ አግኝቷታል። ከዛም በላይ ደግሞ በቲክቶክ account ኡ እሱን ወደውና ስራውን አድንቀው የሚከተሉትን ከ1 ሚሊዮን follower ተከታዮችን አፍርቷል።